ዘሁልቁ 25። እስራኤላውያን በሰጢም በነበሩበት ጊዜ ወንዶቹ ከሞዓብ ሴቶች ጋር ማመንዘር ጀመሩ። እነዚህም ሴቶች ወደ አምላኮቻቸው መሥዋዕት ሕዝቡን ጋበዙ። ሕዝቡም መሥዋዕቱን በላ፣ ለአማልክቱም ሰገደ። ስለዚህ እስራኤል የፌጎርን በዓል በማምለክ ተባበረ፣ የእግዚአብሔርም ቁጣ በላዩ ነደደ። እግዚአብሔር ሙሴን፣ አስፈሪው የእግዚአብሔር ቁጣ ከእስራኤል እንዲመለስ የሕዝቡን አለቆች ሁሉ ወስደህ ግደልና በጠራራ ፀሐይ ላይ በእግዚአብሔር ፊት ስቀላቸው አለው። ሙሴም የእስራኤልን ዳኞች፣ እያንዳንዳችሁ የፌጎርን በዓል በማምለክ የተባበሩትን ሰዎቻችሁን ግደሉ አላቸው። ከዚህ በኋላ ሙሴና መላው የእስራኤል ማኅበር በመገናኛው ድንኳን ደጃፍ ላይ እያለቀሱ ሳለ አንድ እስራኤላዊ እነርሱ እያዩት አንዲት ምድያማዊት ሴት ይዞ ወደ ቤተሰቡ መጣ። የካህኑ የአሮን ልጅ የአልዓዛር ልጅ ፊንሐስ ይህን ባየ ጊዜ ማኅበሩን ትቶ ጦሩን በእጁ በመያዝ እስራኤላዊውን ተከትሎ ወደ ድንኳኑ ገባ። ጦሩንም ወርውሮ እስራኤላዊውንና ሴቲቱን አጣምሮ ወጋቸው። ከዚያም በእስራኤላውያን ላይ የወረደው መቅሰፍት ተከለከለ። ሆኖም በመቅሰፍቱ የሞተው ሰው ቁጥር 24,000 ደርሶ ነበር። እግዚአብሔር ሙሴን እንዲህ አለው፣ የካህኑ የአሮን ልጅ የአልዓዛር ልጅ ፊንሐስ እኔ ለክብሬ በመካከላቸው እንደምቀና ስለቀና ቁጣዬን ከእስራኤላውያን መልሶታል። ስለዚህ እኔም በቅናቴ ጨርሶ አላጠፋኋቸውም። ስለዚህ እነሆ እኔ የሰላም ቃል ኪዳኔን ከእርሱ ጋር እንደማደርግ ንገረው። ለአምላኩ ክብር ቀንቶ ለእስራኤላውያን ስላስተሰረየላቸው እርሱና ልጆቹ ዘላቂ የክህነት ቃል ኪዳን ይኖራቸዋል። ከምድያማዊቷ ሴት ጋር የተገደለው እስራኤላዊ የሰሉ ልጅ ዘንበሪ ይባላል። የስምዖናውያን ቤተሰብ አለቃ ነበር። እንዲሁም የተገደለችዋ ምድያማዊት ሴት ከስቢ ትባላለች። እርሷም ከምድያማውያን ቤተሰብ የአንዱ ነገድ አለቃ የሆነው የሱር ልጅ ነበረች። እግዚአብሔር ሙሴን እንዲህ አለው፣ ምድያማውያንን እንደ ጠላት ቆጥራችሁ ፍጇቸው። ይኸውም ፌጎር ላይ በተፈጸመው ድርጊትና በፌጎር ምክንያት በመጣው መቅሰፍት በተገደለችው በምድያማዊው አለቃ ልጅ በእህታቸው በከስቢ አታለው የጠላትነት ሥራ ስለሰሩባችሁ ነው።